ሰውን ማመን ቀብሮ ያውም ድንጋይን ተርሷ ላይ አገሬ ሰው። ሊንዳና ቅዱስ ከኋላ ሆኖ ብሩክና ሀይሚ ላይ ጉድ ሰሯቸው። ምን ጉድ አትሉም? ኧረ ጉድ ነው ይሄ ነገርማ፣ ቡና ተይዞ መሆን አለበት። ወይ ሊንዳ፣ እኔ አንቺ ነገር እያሳሰበኝ እየፈለጠኝ እየቆረጠኝ፣ ለካ አንቺ mood እያያዝሽ ነበር። እኔ እኮ ጧት ተክዘሽ ሳይሽ የእውነት ፎንቃ ገብቶልሽ ነው ብዬ እንደው እሺ ብሩኬ ፎንቃ ገብቶለት ቢሆንስ? ሀይሚ አጠገቡ የለችም። እንደው ከባድ ፈተና ነው እኮ የፈተናችሁት እናንተ ምኑ ናችሁ ነውና። ለማንኛውም ግን የእውነት ፍቅር ስላልያዘሽ በጣም ደስ ብሎኛል። በጣም ነበር ያሳሰበኝ ከሊንዳ ጋር ያለውን ነገር አጥርተው አብረው ካልሆኑ በጣም ችግር ይፈጠራል እያልኩ ነበረ። ድጋሜ ጸብና ግጭት ውስጥ ይገባሉ። ሀይሚ ራሱ እኮ አለች እኮ እያሳሰበኝ ነበር። አሁን ስንታረቅ ሊንዳን እንዴት ነው የምናደርጋት እያልኩ ነበር አለች። እና ሊንዳዬ እንዲህ ብለሽ ስለመጣሽ ደስ ብሎናል። ከዚህ በኋላ እንግዲህ ቅዱስና ሊንዳን አጣምሮልኝ አጣምሮልኝ። ዛሬ ደግሞ እንደ ጭፈራም እንደምንም በቃ የሆነ ነገር እያደረገኝ ነው። ለማንኛውም ቻሉት ማለት ነው። ጭፈራ አልችልም፣ ግን ደግሞ ወዝወዝ እያልኩ ነው። ነገርን አላምጦ እህልን አላምጦ አለ ያገሬ ሰው። ዛሬማ እናንተ እንደው ተዋረድኩ እኮ እናንተ። ጉድ ጉድ ጉድ! የኔን ውርደት ስሙልኝ። ኧረ ስመኝ፣ ኧረ ስመኝ፣ አንቺ ምላሳ መንታ ምላስ። ዛሬማ እንደው ቅሌት ነው የተከናነብኩት። ቅሌት አትሉም እንዴ? እንዴ ነገርን አላምጦ እህልን አላምጦ ትላለች። እሰይ! አሁንም ይሄ ችኮላሽ ግን ተረቱን እራሱ አታውቂበትም ብሽ አትቀባጥሪ ማለት ነው። ምንድነው የምትለው እናቴ ተረት ስትተርት? ነገርን አዳምጦ እህልን አላምጦ። Yes፣ አሁን አግኝቼዋለሁ። አገኘው አገኘሁሽ። ምን መሰላችሁ የተዋረድኩት ውርደት ነው የተከናነብኩት ነው የምላችሁ። ሰው ረጋ ብሎ አንድ ደቂቃ አያስተውልም። ዛሬ በዳኒና በሶሲ የሰራሁት ቪዲዮ እግዚኦ መሐረነ ክርስቶስ። እኔማ post ካረኩት በኋላ መቼም እናንተ ናችሁ መካሪዎቼ፣ ገሳጮቼ። የእናንተን comment ሳነብ ድንግጥ ነው ያልኩት። እግዚኦ አያንቺ ነገር ያላለ ደርሶ አረ ሶሲ አይደለችም ሶሲ ልባችሁ ውልቅ ሲል ዋለ። እኔ ራሱ ያየሁት ሶሲ ያለመሆኗን ቪዲዮን post ካረኩት በኋላ እናንተ ስትኮምቱልኝ ዛሬ አርባ አይደል እየጣደፍኩን የማ ከልብ ያለው ታረቁ ብዬ እንጂ ጭራሽ ዳኒ ከሌላ ሴት ጋር እንደዚህ ከንፈር ለከንፈር ይመጣል ብዬ መች አሰብኩት? መች አሰብኩት? ከነጭርሱ ደግሞ ሶሲ ነው የምትመስለው። ቆይ human hair ዋን የሶሲን ነው እንዲ የወሰድሽው አንቺ? ቆይ የሶሲን human hair የሶሲን ጅንስ እንዴ ጀለሷ ናት በነገራችን ላይ። እና ተዋረድኩ የሚለው ነገር አይገልጸውም። እንደ ቅስሜ ስብርን አይሰማኝ አንቺ ምላሳ ምን አስቸኮለኝ? ቆይ ምን አስቸኮለኝ? የእውነቴን እኮ ነው። እና በኋላ ያለው ሴጀ ግን ትመስላለች ትመስላለች። በኋላ በደንብ zoom አርጌ ሰዓት ሌላ ናት። ቱ ቱ ቱ ስመኝ ምን አለ ብትረጋጊ ነው ያልኩት። እኔማ ሳሽቃብጥ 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 ውዬ አይ ዳኒ ሌላ ሴት ይዞ መጣ። ነፍሲ ማር። ለማንኛውም ሶስና ነፍሲ ማር የኔ ውድ አይዞሽ ቻል አድርጊውና ሶሲ ደግሞ ሩዋንዳ እያደረገችው ነው በ community ዋ ማለት ነው። ምን ማለት ነው? ጓደኛ መስለሽ ቀርበሽ ዳኒን ቀማሽ ምናምን እያለች ነው። ነፍሲ ማር የኔ ውድ ነፍሲ ማር። ከማን ነው ከፍጼ ጋር መልካም ህይወት ዘመን። ይሄ ኩርንችት ሲጀመር አይሆንሽም ማለት ነው። እንቆር የሆነ ልጅ አይ እናላችሁ የኔ ማሮች እንዴት ናችሁ? ደህና ናችሁ? አለሁ። ዛሬ እንዴት ነው ስራ ምናምን? አሪፍ ነው። እኔ ጋር ሸዊና ነው። ለማንኛውም ማለት ነው ዛሬ በጣም ደስ የሚል surprise ነው የሆንኩት። Surprised ሊንዳ ጭራሽ የውሸት ፎንቃ ነው ያለባት ብዬ አስቤው አልሜው አላውቅም። እና እንግዲህ ዛሬ እነ ብሩክ ቤት ቪዲዮ ተሰርቷል። ቪዲዮውም እንግዲህ ሊንዳ የውሸት ነበር ፎንቃው ብላ አረፍ። እሰይ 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 ነው ያልኩት። እኔ ማጨበጨብኩ ነው የምላችሁና ድሮም ሲያሳስበኝ የነበረው ነገር ይሄ ነው። እንግዲህ እንዴት ነው የሚያደርጉት? ብቻ ድጋሚ ጸብ እንዳይፈጠር እያልኩ በውስጤ እያሰብኩ ነበር። ለካ እነ ሁለቴ በአንድ ላይ ሆኖ ለካ ሌላ ነገር እየጎነጎኑ ነው። እና አንዳንዴ ጓደኞቻችሁን ስታምኑ ስትቀርቧቸው መጥፎ ነገር ራሱ ቢያደርጉባችሁ እንደዚህ ነው። ገባችሁ? የሚጎዳችሁ የሚጠቅማችሁ አጠገባችሁ ያሉ ጓደኞችሽ ናችሁ እና ሁለቱ እንግዲህ ሀይሚና ብሩክ የሚያውቁት ሊንዳና ቅዱስ እንደማይታወቁ ነው። እነሱ ግን ከዛ በፊት ይታወቃሉ እና ከኋላ ሆኖ ሌላ ብዙ ነገር ራሱ ማድረግ ቢፈልጉ ማድረግ ይችላሉ። እና አንዳንዴ ሁላችሁም ብትሆኑ የምትቀርቧቸውን ሰዎች ከኋላችሁ ምን እንደሚያደርጉባችሁ ምንም አታውቁም። የሚጎዳችሁ ማለት ነው። ጠላቴ ነው ያላችሁት የምትጠነቀቁለት ሰው ሳይሆን አጠገባችሁ ያለ ሰው ነው እና ያው ቅዱስና ሊንዳ ጥሩ ነገር ነው ያደረጉት፣ ግን ደግሞ መጥፎ ነገር ማድረግም ይችላል። ገባችሁ? ሰውን ዝም ብሎ መቅረብ በጣም ከባድ።
ነው። በተለይ የማታውቁትን ሰው የሆነ ፕሮግራም ተገናኝታችሁ የሆነ የሆነ ነገር ላይ ተገናኝታችሁ የምትገናኙ ሰዎች ህይወታችሁ በጣም ያሰጋችኋል። So ሊንዳና ቅዱስ እንግዲህ ያደረጉት ግን ደግሞ በዚህ ድራማ የበለጠ የሚያለያይ ነገር ሊሆን ይችላል። በነገራችን ላይ አንዳንዴ prank ሲሰራ በችግር ላይ ችግርን ይጨምራል። እናንተ ቶሎ ባትቋጩት እሺ። ሊንዳ አሁን ብሩክን አፈቀርኩት አለች ማለት ነው። ከዛ ሀይሚ ከቅዱስ ጋር ናት እንደሚታወቀው፣ ከቅዱስ ጋር ነኝ እያለች እየሰራች ነው። ቅዱስም ለሀይሚ እየተከራከረ ነው። ከዛ ብሩክ በቃ ሀይሚ ቅዱስ ጋር ሆናለች ብሎ ፍቅር ቢይዘው እስካይ ሰው እኮ አንዳንዴ እኮ ማለት ነው ብቸኛ ስትሆኑ አብሯችሁ የሆነ ሰው ከሌለ የሆነ አብሯችሁ እንዲሆን የሆነ ሰው ትፈልጋላችሁ። እና ለምሳሌ ብሩክ ፍቅር ይዞት ቢሆንስ ሊንዳ ምን ልታደርጊ ነበር እንዴ? ምን ሆናችኋል? እንደዚህ መጥፎ መጥፎ prank አታድርጉ። የምር ፈታኝ ወጣት እስከሆናችሁ ድረስ ሁለታችሁም የሆነ ነገር ወጣትነታችሁ ሊፈትናችሁ ይችላል። ገብቷችኋል አደለ? So ብሩክ ያው ምንም ነገር አልተፈጠረም። ደስ የሚለው ነገር እሱም እንግዲህ አልፈልግሽም ብሎ ነው የደመደመው። ወይም ደግሞ አንዳንዴ ሳስበው አራቱም ተመካክረው ሊሆን ይችላል። ሀይሚና ብሩክም ሊኖርበት ይችላሉ። ግን ያው በአጠቃላይ ያስተምራል። በእርግጥ ብሩክ አንዳንድ ሰዎች ወንዶችም ቢሆኑ የሆነን ሰው ለማስቀናት ለማናደድ ብለው ከሆነ ሰው ጋር ይሆናሉ። ወይም ደግሞ ከሆነ ከጓደኛ ከፍቅረኛቸው ጋር ሲጣሉ ሌላ ጓደኛ የማይወዱትን ወይም የማይፈልጉትን ሰው ያን ሰው ለማስቀናት ብቻ ሲሉ አብረው የሆኑና የሆነ ነገር ያደርጋሉ። እንደዛ በሚሆኑበት ጊዜ ያ አብሯቸው ያለው ሰው በጣም ይጎዳል። ምክንያቱም ይሄ ሰው ያን ሰው ካስቀና በኋላ ተመልሶ ወደ ዋናው ቦታቸው ሲመለሱ፣ ወደ ድሮ ፍቅራቸው ሲመለሱ ያ አብሮት የነበረው ሰው በጣም ተጎጅ ነው የሚሆነው ማለት ነው። ውስጡ በጣም ነው የሚጎዳውና የሚያዝነው። So አንዳንዴ እንደዚህ አይነት prank ኦች አይጠቅሟችሁም ማለት ነው። እስከ መጨረሻው ሊያለያዩችሁ ይችላሉ ማለት ነው። ግን ደግሞ ሀይሚ ደስ ብሏታል። በጣም ነው ደስ ያላት። ምክንያቱም የሊንዳ ነገር ለካ እየከነከናት ነው። አልተናገረችውም እንጂ እየከነከናት ነው። እኛ እንደምናስበው እኔ ራሱ በቃ ቅዱስ እንደዛ ብሎ ከተናገረ በኋላ ሀሳብ የሆነኝ ነበር ሊንዳ ናት። በቃ አሁን ምንድን ታመጣ ይሆን፣ ምን አይነት ጣጣ ታመጣብን ይሆን እያለን ነበር። እንደውም እኔ አጥርተው በቃ ብሩክ ማይፈልጋት ከሆነ አልፈልግሽም ብሎ ካጠገቡ እንዲርቃት ያድርግ። ብቻ ብዙ ሀሳቦችን እየሰጠው ነበር። ጧት ራሱ የሆነ ቪዲዮ ላይ እየሰራው ነበርና እንደውም ሊንዳ ልትመጣ ነው በቃ ፈቀርኩ ብላ አሁንም ውጭጭ ትላለች ብዬ ነበር ያሰብኩት። እንግዲህ እንደዚህ ማድረጋችሁ በቃ ጥሩ ላይ ናችሁ። Prank ም ቢሆን አንዳንድ prank ኦች ለምሳሌ እነ አብሮሽና እነ ሩታ የሚሰሩት prank ላይ ዳኒና ጽጌ ነበሩ። ያኔ በጣም ምንም አይነት መከባበር የሌለበት መሰዳደብ፣ መደባደብ፣ መነታረክ ምናምን በቃ እንደዚህ አይነት ነገር ናቸው። እነ አሁን ሊንዳና ቅዱስ በቃ ምንም መጥፎ ቃል ከአንደበታቸው አልወጣም። ሊንዳም ሀይሚን ብዙም አልሰደበቻትም። ቅዱስም እንደዛው ብሩክን የሆነ ክብር የሚነካ የሚያናድድ የሚያበሳጭ ነገር አልተናገረውም። ይሄ ነው ደስ የሚለው ነገር እና ሁለታችሁም አሪፍ ናችሁ። ከዚህ በኋላ ግን እናንተ ብትጣመሩ ደስ ይለኛል። ደስ አይላችሁም guys? ሊንዳና ቅዱስን እንዴት ነው እናጣምራቸው? Couple እናድርጋቸውና ትንሽ እናሽቃብጥላቸው። ብናሽቃብጥላቸው ምን ይመስላችኋል? ትንሽ እንዳሽቃብጥ ቲክቶክ ላይ ምናምንም አቀነባብራችሁ አሽቃብጡ። ከዚህ በኋላ እንግዲህ ብሩኬና ሀይሚ ህይወት ላይ ምንም አይነት እንቅፋት የለም ብዬ ነው የማስበው። ምክንያቱም ሊንዳ ነበረች፣ ቅዱስ በቃ ሄደ ብለናል። ከዛ ሊንዳ መጣች። የሊንዳ ነገር ነበር ሁላችንም ያሳሰበን። So ሊንዳ ደግሞ እንደዚህ ከህይወታቸው ስለወጣሽ ያለ ምንም ነገር ደስ ብሎናል። So አሁን ላይ ለሊንዳ ደግሞ ቡራዬ ቻናል ከፍተ ስጥ፣ በቃ አለቀ። ይሄ ነው የሚያገላግልህ። ለሁለቱም ቻናል ይከፈትላቸው። ከዛ ሁለቱ አንድ ቀን ባንዱ አንድ ቀን ባንዷ ልክ እንደ ሶሲና እንደ ፍጼ ይስሩ። ከዛ ልክ እንደናንተ መሆን ይችላሉ ማለት ነው። ከህይወታቸው መውጣታችሁ ደስ ብሎናል። ምክንያቱም ሌላ ሮምሻ ብትፈጥሩ በተመልካች ዘንድ ራሱ በጣም ነው የምትጠሉት እና ግን በጣም አሪፍ እንደተወደዳችሁ ነው የወጣችሁት። ከዚህ በኋላ የራሳችሁን life ኑሩ። ሊንዳም ሆናችሁ ቅዱስም ሆናችሁ በቃ አብራችሁ እናንተ ብትሰሩ አሪፍ ነው። ከነ ብሩኬ ጋር የሚያጣላ የሚያጋጭ ነገር ባታደርጉ። ሲቀጥል ደግሞ ሀይሚም ሆናችሁ ብሩክ እንደዚህ አይነት prank ድጋሜ ትሰራላችሁ ብዬ አላስብም ከዚህ በኋላ ማለት ነው። ይሄ ሁሉ ፈተና አሳልፋችሁ እንደዚህ በደንብ እሽት አድርጓችሁ ድጋሚ እንደዚህ አይነት ስህተት ከሰራችሁ በቃ እኔ እንጃ ምን ልበላችሁ። እና prank የሚባል ነገር ቢቀርባችሁ የተሻለ ይመስለኛል። የሆነ አስተማሪ አስተማሪ ነገሮች አሉ። Prank ም ቢሆን በቀላሉ መቼ እንደዚህ በጣም ከባድ አሁን ላይ ዩቲዩብ ፋሽን የሆነው ነገር ምንድነው ታውቃላችሁ? መደባደብ፣ መነታረክ፣ መፈጣፈጥ ምናምን እንደዚህ አይነት ነገሮች በቃ ፋሽን አድርጉ። ሁሉም ስታዩቸው ይደባደባሉ። አንዱ ሌላ ሴት ያመጣል፣ አንዱ ሌላ ወንድ ያመጣል። በቃ እንደዚህ አይነት ነገር ፋሽን ሆኗል። ገለመመን፣ ሰለቸን፣ ሰለቸን። በሴት ላይ ሴት፣ በወንድ ላይ ወንድ ሰለቸን። ይሄ idea ሰለቸን። ቀይሩ እስኪ ሌላ ደግሞ idea create አድርጉና ስሩልን ነው ልላችሁ የምፈልገው። ከዛ ውጭ ሊንዳና ቅዱስ ከህይወታቸው በመጣችሁበት እግራችሁ ውልቅ ስላላችሁ በጣም ደስ ብሎናል። Okay፣ መልካም መንገድ ይሁንላችሁ።